እኔ እንዴት ነው የማመሰለ፣ መጀመሪያው ነገር ስኳር ለመኖር ያስፈልጋል? አያስፈልግም። Actually በጣም ሊጎዳ ይችላል። ማር በተፈጥሮ ውስጥ ግን የሚጣፍጡ ነገሮች አሉ። በጥንቃቄ ካልያዝካቸው ከሌላ ምግብ ይልቅ ጥርስህን ሊጎዱት ይችላሉ። Weight ላይ impact ኣቸው ይኖራል። እነዚህ ነገሮች ህይወትን እንዲያጣፍጡ ነው እንጂ የተፈጠሩት እንጂ ቀለብ እንዲሆኑ አይደለም። አሁን ብዙ ሰዎች በ motivational speech እና በ self help addicted ሆነው እዛ ውስጥ ተዘፍቀው የሚኖሩ ሰዎች actually ይጎዱ። Unfortunately አንዳንድ ሰዎች ደግሞ እዚህ ውስጥ በመኖር ራሳቸውን የሚያጽናኑ ሰዎች አሉ። አንዱ የዚህ ችግር ምንድነው? እንደዚህ አይነት ሰዎችን በጣም ስለሚስብ በኋላ hard work ላይ ያሉ ሰዎች ታግለው ይህን ይጠቀማሉ። ግን ሲጠቀሙ አታያቸው። አንተ በየሳምንቱ public lecture አይመጡም፣ ግን The Seven Habits of Highly Successful People የመሳሰሉ hardcore የሆኑ self help book ኦችን ግን ግጥም አድርገው ያነባሉ ቤታቸው እና ይነቅፋሉ ሌላውን ነገር፣ ይሄ public lecture ምናምን፣ ግን highest form of self help ግን ይጠቀማሉ። Motivation ኣቸውን የሚያመጡት maybe workout በማድረግ ሊሆን ይችላል። በጣም intellectual የሆነ group ኖሯቸው የ business group discuss ያደረጋሉ። Motivation ሁሉም ሰው ያስፈልገዋል፣ ግን እንደ diet ነው። በደንብ በዲስፕሊን ከያዝከውና ከተጠቀምክበት ለሰው ሁሉ ያስፈልጋል። ብዙ ሰው ግን ምንድን ነው፣ አንድ motivation ሰምቶ የዛሬ ወርም እንዲሰራ ይፈልጋል። ለምሳሌ አንተ የዛሬ ወር ጥሩ ድግስ ብትበላ ዛሬ ለአንተ ምንህ ነው እሱ? ድግሱ መጥፎ ነው ማለት ነው? አይደለም። ሁሌ ደግሞ በድግስ መኖር አይቻልም። አንዳንድ ሰው ደግሞ ሁሌ ድግስ ውስጥ የሚኖር ሰው አለ። ስለዚህ ሰውነቱ ቅርጽ የለው። የድግስ ምግብ ለጤና ጥሩ አይደለም። ግን በየተወሰነ ጊዜ ከተጠቀምክበት ይጠቅማል። Human motivation እኮ big science። የሰው ልጅ intrinsically ከውስጡ በ motivated መሆን አለበት። ደግሞ አብዛኛው ሰው የውስጥ motivation ኑን ገና ስላላሰለጠነ ወይ በዱላ ወይ በካሮት ነው የሚኖረው። ወይ ደሞዝ ይሰጠዋል፣ ወይ ቅጣት ፈርቶ ወይ ደሞዝ ፈልጎ ነው የሚኖረው። ግን society ን ከዚህ ካላሻገርከው ወደ creative zone፣ ወደ entrepreneur mindset አይገባም። Entrepreneurship ላይ ያሉ ሰዎች ለደሞዝ አይሰሩም። ምሳሌ ቅጣትን ፈርተው አያውቁም አይደለ? እነዚህ ሰዎች ሌላ inspiration source ገብቷል። ይሄ motivation ዝም ብሎ አይመጣም። የሌሎች ታሪክ በመስማት፣ ሌሎች የሄዱበትን መንገድ በማየት፣ ሞክሮ በመውደቅ የመሳሰሉ ነገሮች አሉ። እና ይሄ motivational speech ብቻ አይነት እና ይሄ በጣም ገና ስስ የሆነና shallow የሆነ ነገር ስለሆነ፣ እንዳልኩ ነው፣ ገና fully appreciate ሳናደርገው የጠላነው ነገር ስለሆነ ነው እንጂ በጣም ብዙ rich የሆነ ጠቃሚ ነገር አለው ብዬ አስባለሁ። እንደ ቅመም አስበው። አሁን አንተ የቡና ቅመም፣ የወጥ ቅመም፣ የዳቦ ቅመም አለ። ያንን ቅመም ግን ልብላው ብትል የሆነ በጣም አስቀያሚ taste ነው ስትበላው።
ብቻውን አትበላው። አይ ጥሩ መንገድ ነው።
እንደ ቅመም እንውሰደው እና ያጣፍጣል። ህይወትህን ምግብ እንደሚያጣፍጥ ቅመም ማለት ነው የሚችለው። ከዛ ምግብ ግን አይደለም። አዎ፣ ምን መሰለህ፣ አሁን ለምሳሌ ጡረታ የወጣ እንደ ጡረታ ሊወጣ ያለ ሰው ያስፈልገዋል ብትል ያስፈልገዋል። ለምን? It's the hardest part of your life ነው። ጡረታ ስትወጣ big transition ነው።
Motivation ያስፈልጋል ብዬ አላሰብኩም።
አዎ፣ ግን መሰለህ ጡረታ የሚለው original አይ መሰለህ እንዲወጣም ነው። አንድ ሰው ጡረታ መውጣት ሊያስፈልገው ይችላል። ግን በአጠቃላይ በ life ላይ major change ኦች የምታደርግበት ጊዜ አለ። አንደኛው ከፍተኛ ውድቀት ውስጥ ገብተህ ተስፋ ቆርጠህ ባለበት ሰዓት ከዛ bounce አድርገህ እንድትወጣ ብዙ ሰዎችን ይጠቅማል። ሁለተኛ risk ያላቸው አንዳንድ ስራዎችን ስትሰራ you need more boost የሚያደርግህ ነገር ያስፈልጋል። ከዛ ውጭ የሚያስፈልግ ምንድን ነው? እሱ ለ self discipline maintenance ነው። መጽሐፍት ለምሳሌ አብዛኛው successful CEO ብዙ self help መጽሐፍ አንብበዋል። Almost ሁሉንም ዋና ዋናዎቹ በደንብ ድቅቅ አድርገው አንብበዋል። አሁን እንደውም ጊዜ ስለሌላቸው Blinkist የሚባል app አለ። በ15 ደቂቃ ሁሉንም ምንም በእሱ ላይ ጥርግርግ አድርገው ያነባሉ። በእሱ ግን አይደለም millionaire billionaire የሆኑት። That keeps them going።
አንዳንድ የሚወስዷቸው
ጡረታን ያነሳው ለምንድን ነው እሱ? ከዛ በኋላ life you have to figure out your life, you have to be motivated። ጠዋት ተነስተህ ድሮ ስራ ያንቀሳቅሳል፣ ልጆች ያንቀሳቅሷል። አሁን ቤቱ ባዶ ነው፣ ጡረታ ወጥቷል። Maybe volunteer ማድረግ ሊኖርብህ ይችላል። Maybe የሆነ አይነት ሰው መርዳት። ለዛ ግን መነሳሳት እንዲኖርህ idea ያስፈልጋል። አንዱ የ idea source ስለሚሆን ስለዚህ ለሰዎች ይሄ ነገር application ኑ ብዙ ነው። Unfortunately ግን ሌላ በ life ላይ ያሉትን ግዴታዎች hard work ን፣ discipline ን፣ integrity ን፣ ጨዋነትን አይተካም። የፈለግከውን ይሄን ነገር ብታቅ፣ የፈለገ ቤት ቅመም ብትከምር ምግብ አይሆንም። ምግብ ካለህ ነው ቅመሙ የሚጠቅመው። በቃ ይሄንን ነው ብዙ ሰው መረዳት የሚያቅተው።
እና ድንገት አሁን ሀብታም ትሆናለህ still ድሃ ነህ። ምንም የሚፈጠር ነገር የለም። እንደዚህ አይነት ነገሮች አንድ ሰው ብቻ ነው ሀብታም የሚያደርጉት። እንደዛ ብሎ የሚያስተምረውን ሰውዬ ለምን drug ነጋዴ ነው ያ ሰው። ለምን የሰዎችን ጉድለት ነው exploit የሚያደርገው። Only one who can be rich ከዚህ አይነት business ያንን ሰው የሚያስተምር ለምን ሰዎች የትም አይሄዱ። False hope በጣም አደገኛ ስለሆነ መሰል አሁን ለምሳሌ Seven Habits of Highly Successful People ስቴቨን ኮቪ የሚባል ሰው የጻፈው መጽሐፍ ዝም ብሎ ከልቡ አውጥቶ አልጻፈው። በጣም research አለው ከበስተጀርባ፣ በጣም ብዙ successful ሰዎችን አጥንቶ ነው። ለምሳሌ Think and Grow Rich የሚል ናፖሊዮን ሂል የጻፈው መጽሐፍ አለ። ብዙ controversy ያለው ግን በጣም fascinating ነው። እሱ ካርኒጌ የሚባል multi millionaire የሆነ ሰው ብዙ ፈንድ ሰጥቶት በአሜሪካን ሀገርና በአውሮፓ ውስጥ በጣም ስኬት ያላቸውን ሰዎች interview አድርጎ በጣም exhaustively አድርጎ የዛን ጭማቂ ነው የጻፈው። አሁን እነዚህ ሰዎች የጻፉትና የደረሱበትን conclusion ከዚህ ሁሉ ድካም በኋላ በራስህ ልትደርስበት ትችላለህ፣ ግን 70 ዓመት ይሆናል ያኔ። ያንን መጽሐፍ በ20 ዓመት ማንበብ እና በ70 ዓመት ማንበብ ምንድን ነው ልዩነቱ? እንዲህ ባወቅኩት ኖሮ ትላለህ። ስለዚህ እነዚህ ሰዎች እኮ የእድሜያቸው ጭማቂ ነው ይሄ ጽሁፍ። ግን ደግሞ በጣም cheap የሆኑና አገሩን የሞሉ ሌሎች ጽሁፎችና መጽሐፎች የሉም ማለት አይደለም። በጣም highly ከ50 መጽሐፍ ላይበልጡ ይችላሉ የሚያስፈልጉ። እነዛ ላይ ግን serious ሆነ እንደ soft skill ማግኛ አሁን ለምሳሌ ዳንኤል ጎልማን የጻፈው Emotional Intelligence ን ማንበብ waste አይደለም። We're full of emotion ሁላችን እንደሱ እንደሱ ማለት ነው። ለምሳሌ ዘንድሮ ማትሪክ ፈተና አሰጣጡ ተቀየረ እና ስንት percent አለፈ?
በጣም ትንሽ ነው።
የተማሩት ትምህርት አንድ አይነት ነው more or less ሁላችንም። በነገራችን ላይ አንድ ሰው ምን አለ፣ ያው ፈተና አሰጣጡ ነው እንጂ የተቀየረው ድሮም ቢሆን አሁን እኛ ለምሳሌ 180 ሺህ 200 ሺህ ነበር በእኛ ጊዜ ማትሪክ የሚወስደው፣ ከ10 ሺህ በላይ ዩኒቨርሲቲ አይገባም ወይም 20 ሺህ። ይህም ማወራ የዛሬ 30 ዓመት ነው አካባቢ። ሌላው ከ200 ሺህ 180 ሺው ምን ሆነ? እና አሁን regular ትምህርትም ላይ ስታየው ብዙ የተለየ ነገር አይደለም። Society bell shape በአንድ በኩል በጣም highly successful አለ፣ በጣም ደግሞ highly unsuccessful የሚሆኑ ሰዎች አሉ፣ ከስኬት ውጭ የሚሆኑ። አብዛኛው ሰው ግን ይኖራል። አሁን እነዚህ እኛ ተሳካላቸው የምንላቸው ሰዎች ቢዝነስ አቋቁመው ያተረፉ፣ የትልቅ ተቋም CEO የሆኑ፣ ግን ትዳራቸውን በትክክል የሚመሩ፣ ልጆቻቸውን በትክክል የሚያሳድጉት ተሳካላቸው ሊባል ይችላል? Depression ውስጥ ሆነው ወጥተው ስራቸውን እየሰሩ ግን ድምፃቸውን የማታውቃቸው ሰዎች ተሳካላቸው። እነሱን እኮ እንደ ስኬት ስለማናያቸው ነው። Actually bell shape ኡ ላይ ይሄ ትልቁ የዚህ የእንትኑ የግራፉ መሀል ላይ ያለው ህዝብ አይጮህም፣ አያወራም፣ ይኖራል። እዚህ ጋር ያለው በጣም highly successful የምትለው ሰው ተሸክሞ successful ያደረገው እሱ ነው። ባንክ የሚሰራው፣ ፋብሪካ የሚሰራው፣ ክፍለ ከተማ የሚሰራው፣ ምናልባት ከዛ በፊት ፈገግ ብሎ እንግዳ የማያስተናግደው ጥሩ ሰው ሆኖ የሚሰርቅ የነበረው ሌብነቱን አቁሞ፣ እነዚህ ሰዎች እኮ ናቸው እነዛን ሀብታሞች የፈጠሩት። ይሄ ነገር ቢኖርም ባይኖርም successful የሚሆኑ ሰዎች for many other factor successful ይሆናሉ። ያ ነገር አረጋቸው ልንል አንችልም። ያ ነገር ጨምሮላቸው ሊሆን ይችላል። በቃ society ሁልጊዜ እንደዚህ ነው። ሁሉም successful የሆነ society success በምንለው በዚህ በገንዘብ ወይ በሌላ ደረጃ በሚለካ የለም እኮ ማህበረሰብ ውስጥ። ግን ምንድን ነው ወደዚህ ማለት በጣም ድሃ ቢሆን ወደዚህ በጣም ሀብታም ቢሆን ግራፉ እንዳለ ሳይቀየር ቅርጹ ወደዚህ shift እያደረገ ይመጣል። Society more ስልጡን ይሆናል፣ more ይከባበራል፣ more ጨዋ ይሆናል፣ more hard worker ይሆናል። ለምሳሌ የአመት የነፍስ ወከፍ ገቢው የዛሬ 20 ዓመት maybe ሁሉም ሰው ጨምሮ ቤት ይኖረዋል፣ ንጹህ ይሆናል፣ all things ይለወጣሉ። ግራፉ ግን አይቀየርም። እነዛ ቢሊዮነር ሲሆኑ እነዚህ ደግሞ ቤት ይኖራቸዋል። እንደሱ ነው። ስለዚህ ብዙ silent majority ውን ስለማናይ ነው እንጂ አብዛኛው ሰው በሆነ area ላይ ተጠቅሞበታል። ግን አንዳንድ ሰዎች ግን regardless star ይሆናሉ። ያ ብዙ factor ኦች የምናውቃቸው ማናውቃቸውም ይኖራሉ ብዬ አስባለሁ። እድልም አለበት፣ ትግልም ይኖርበታል።